ፋፋ እንግዲህ ሁሉንም ነገር ዛሬ ሚስጥሮችን ሁሉ አውርቷል ማለት ነው፣ ተናግሯል። እንግዲህ እንዳያችሁት ሩታን ትላንትና ፍቅር አብርሽና ሩታን ለማስታረቅ ሞክራ ነበር። ነገር ግን ሩታ በሰላም ይቅርታ ተጠያይቀው ሄደው ነበረ። ነገር ግን ዛሬ ፋፋ እንግዲህ እውነቱን አውጥቷል። ፍቅርን እንግዲህ ፋፋ እንደሚለው በጣም አስመሳይ ነሽ እያላት ነው ማለት ነው። ስለዚህ ምን አስቦ እንደሆነ የእውነት አላቅም። አብርሽና ፍቅር ተመካክረው ራሳቸው ድራማ እየሰሩብሽ ነው እያላት ነው ማለት ነው ሩታን። ስለዚህ አንቺ ስትጎጂ ማየት አልፈልግም። ስለዚህ እንደዛ ሆነሽ ማታ ራሱ ማታ ለመደወል ራሱ ስልክሽ ላይ በጣም እንትን ብዬ ከእንደገና ጠዋት እንዳገኝሽ ብዬ ሞከርኩኝ። ስለዚህ እኔ ሻንጣዬንም እኔንም ዝግጅት አድርጌ እዚህ እሷ አለችበት ከተማ መኖር አልፈልግም፣ አይኗንም ማየት አልፈልግም። ሻንጣዬን አዘጋጅቻለሁ፣ እኔ ራሱ ወደ ሌላ ሀገር ልሄድ ነው እያለ ነው ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ደህና ናችሁ? ያደቦረት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ፋፋ እንዳያችሁ ዛሬ ከስንት ቀን ወዲያ እንዲያ በፍቅር ቤት ተገኝቷ ማለት ነው። በፍቅር ቤት ሲገኝ እንግዲህ ዛሬ ሩታን ለመጨረሻ ጊዜ ማግኘት ይፈልጋል። ስለዚህ እንግዲህ ትላንትና እንዳያችኋቸው ፍቅር እንዲሁም አብርሽ ሩታ ሆነው ብዙ ነገሮችን እንትን ብለው ሩታ እንግዲህ ወደ አንዳ እኔ ላላገኛችሁ ተባብላ ተሰናብታ እንግዲህ አደራ ሰጥቼሻለሁ፣ እኔ ብዙ ነገሮችን ሳይሽ አንቺ ለአብርሽ ብዙ ነገር አለሽ። ስለዚህ በቃ እንግዲህ እንደ ራስሽ አድርገሽ ከአብርሽ ጋር መኖር ትችያለሽ። አብራችሁ እንድትሆኑ እፈቅዳለሁ። ስለዚህ ማንኛውም ሰው ቢሆን አብሮ ተኖረ አብሮ ተፋቀረ ማለት እስከ መጨረሻው ድረስ ያረጃል ማለት አይደለም። ስለዚህ እንግዲህ አብርሽን አደራ ብላ ሰጥታት ሄዳ ነበረ ትላንትና። እንደዛ እያለቻት እሱ እንግዲህ አብርሽ እያለቀሰ እያለ አብርሽ ሲያለቅስ እንግዲህ ፍቅር እንባውን እየጠረገች ተጎኑ ተቀምጣ ነበረ። ከዛ እንግዲህ እሷም እንግዲህ ቻው ብላችሁ ሄዳለች። እሷም እንግዲህ አብረሽ እኔ ባለው ነገር በምፈልገኝ ነገር ተጎንህ አለሁኝ እያለችው ነበረ ማለት ነው። እሷም እንግዲህ ተሰናብታችሁ ሄዳለች። እችኛዋንም ይቅርታ ብላ ጠይቃ እንግዲህ መልካሙን ጊዜ ተመኝታ ፍቅራቸውን ገልጻላቸው ሄዳ ነበረ። የትላንትናው ንግግር አሪፍ ቆይታ ነበራቸው። ነገር ግን እሱ ከፈለጋት ሩታን ለምን ይቅርታ ጠይቆ መቀበል ይችል ነበረ። ነገር ግን ድራማ ስለሆነ እንጂ ድራማ ባይሆን ኖሮ አብርሽ ሩታዬ ይቅርታ ብሎ እግሯ ላይ ወርቆ ይቅርታ ጠይቆ ፍቅሩን መመለስ ይችላል። ነገር ግን ይቅርታ መጠየቅ አይፈልግም። ስለዚህ እንግዲህ ላንገናኝ ተባብለው ነበር። እንግዲህ ዛሬ ደግሞ ፋፋ በድጋሚ አገናኝቷቸው ሩታና እንትና ፍቅር አንዳንድ ቃላቶችንም እየተነጋገሩ ይገኛሉ። ይዘህ የመጣኸው ልታሰድበኝ ነው ወይ? ምን ሳስባችሁ ነው ወይስ ምን ተሰማችሁ? እኔ እና አንቺ ትላንትና ሰላም ያወረድን መስሎኝ ነበረ። ስለዚህ አሁን እንዴት ይሄንን በድንገት ልታደርጊ ቻልሽ? እያለቻት ፍቅር እየተናገረቻት ነበረ። ሩታም እንግዲህ በጣም ተናዳለች። እንግዲህ ፋፋም እንደምታዩት በጣም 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 ነው የተናደደው። እኔ እሱማ ሲናደድ እኮ ራሱ የሚያደርገውን አያውቅም። እና ለማንኛውም እኔ ሩታዬ እባክሽን ይሄን ነገር ልነግርሽ የፈለግኩት አንቺን እንደዚህ ሆነሽ ስላየሽሽ ስላሳዘንሽ ነው። ስለዚህ ሁለቱም እያስመሰሉ ነው እያለ ነው ማለት ነው ሩታ አብርሽና ፍቅርም ማለት ነው። ከዛ እንግዲህ ፍቅር እንደምትለው እሷ ምን ተፈጥሮ ነው እሷም ደግሞ ግልጽ አልሆነም እያሉ ሁሉም ግራ ግብትብትብትብት ያላቸው ናቸው ማለት ነው። እንደምናቸውንም አታውቁ። ተሬ ፈጣሪ ያለ እንደ እናንተ ይሄ ድራማ ግን ቢቀርባችሁ እሱ ነው ራሳችሁን እንደዚህ እያደረጋችሁ በቃ በዛ ላይ ይሄ ነገር ጥሩ ነገር አይደለም። ራሳችሁን ከሰው ያደርጋችሁ ይሄ ነገር የሆነ ቢቀርባችሁ አይሻልም? አረ እውነት ወደ ራሳችሁ ተመለሱ። ሁላችሁም ብትሆኑ ወደ ራሳችሁ ብትመለሱ ጥሩ ነው ብዬ ነው እኔ የማስበው፣ እኔ እንደ ራሴ ማለት ነው። ማለት ይሄ ነገር ለማንኛችሁም ቢሆን አይጠቅምም። ማለት እንደዚህ ራስን ዝቅ አድርጎ ለገንዘብ ተብሎ እንደዚህ እና ለማንኛውም እንግዲህ ሩታም እኔ ሩታን ተጉዞሽ እንድትቀሪ አይደለም እያለ ነበር ፋፋ። ነገር ግን ለዛ ብዬታ ይሆን እንዲያው ነገሩ እንደዚህ ፍቅር እንደዚህ ድረስ ማድረግ ምን አስፈለገ ብላ ሩታ እንግዲህ በጣም እየተናደደ ነበረ። ለማንኛውም ሩታ እሷ የትም አትሄድም፣ መሄድም ፈልጋም አይደለም ምንም አይደለም። ሁሉም ነገር ድራማ ነው፣ እየተመካከሩ ነው የሚያደርጉት ማለት ነው። ስለዚህ እንግዲህ አብርሽ ዛሬ የለም። አብርሽ እንግዲህ በቤቱም ተለቀቀ። እኔ እንጃ የእውነት አላየሁትም፣ ሲለቅም ይልቀቅም አይለቅቅም አላየሁትም። እና እንግዲህ ፋፋ ለማንኛውም በጣም ተቆጣ። የመጨረሻ ጊዜ ፍቅርና እሷን እንግዲህ ፍቅርና ፋፋ ተለያይተዋል ማለት ነው። እሱ እንግዲህ ፋፋ እንደሚለው ከሆነ እሷ ማየት እንደማይፈልግና ፍቅር አለችበት ከተማ ላይ መኖር እንደማይፈልግ።
እሷ ምሳሌ እሱ አዲስ አበባ ትሆን እሱ ወደ ቡታጀር ወይም የሆነ ነገር መሆን ነው የሚፈልገው ማለት ነው። ርቆ ነው መኖር የሚፈልገው ከእሷ ማለት ነው። እና በመንገድ ላይም ራሱ እንዲያያት አልፈልግም እያለ ነበር። ፋፋ በጣም ተናዷል። የእውነት ግን ምን አስቦ ነው? እና እንግዲህ ወደፊትም የምለቃቸው ነገሮች ስላሉ ለእነኝኛም አንዳንድ ነገሮችን ልንገራችሁ ብዬ ነው እያለ ነው ማለት ነው። እና ስለዚህ ለማንኛውም እንግዲህ ዛሬ እንደዛ ብለው ተነጋግረዋል። ስለዚህ እንግዲህ ለማንኛውም ማለት ነው እኔ ይሄ ዲራማ መቼ እንደሚያቆም አላቅም። ለማንኛውም እንግዲህ ፍቅርም ሆንሽ አብርሽም ሆናችሁ ሩታ ሆነሽ ፋፋ ይመቻችሁ። እንግዲህ ፋፋ እንደሚለው ሻንጣዬን አዘጋጅቻለሁ። በኋላ እንግዲህ ሻንጣህን ታዘጋጀህ ሩታን ይዘህ ሂድ ማለት ነው። ሌላ ነገር የለውም። ስለዚህ ደግሞ እየበላሁ ነው፣ ሌላ አይደለም፣ ዳቦ እየበላሁ ነው። ኑ እንብላ ሁላችሁንም ማለት ነው። እና እንግዲህ ደግሞ የሩታ ምርመራ በጽጌ ላይ ተለቋል ማለት ነው። እንግዲህ እኮ ነው አቤት እንደ የእነሱ ነገር እኮ እንደው ግራ የገባቸው ናቸው። ስለዚህ ምርመራውም በዛ ተለቆላችኋል፣ ግቡና ሩታ እርጉዝ ነች አይደለችም ወይ የሚለውንም እዛ ሄዳችሁ ማየት ትችላላችሁ ማለት ነው። እና እንግዲህ ለማንኛውም ሲቀደም መጀመሪያ አብርሽና ፍቅር ፍቅረኛሞች ነበሩ። ከዛ እንደገና ያው ሩታ ጣልቃ ገብታ አብርሽና ፍቅር ሲጣሉ ነች ሩታ የገበየው። ስለዚህ ደግሞ ሩታ እንግዲህ በቃ ይታ ላይ ፍቅሯን ለፍቅር አስረክባ መሄዷ ጥሩ ነው ብዬ ነው የማስበው። ማለት በፊትም የፍቅር ስለሆነ ከእንደገና ደግሞ አሁን ለእሷ አስረክባ መሄዱ በጣም ደስ ይላል ብዬ ነው የማስበው። እና ማስረከብሽ ጥሩ ነው። አሁን ለማንኛውም ነገ ዛሬ ማለቱን ትተሽ እዚህ ጋር ተነሱ ጋር መገናኘቱ ትታ የሆነ ሩታ ትኬሽን ቆርጠሽ ወደ አሰብሽበት ሀገር መሄድ ነው የሚሻለው። አተበዛ ነገ አንዱን ነገ አንዱን እየሰማሽ ግራ ያጋባሻል ብዬ አስባለሁ። ውድ የተከበራችሁ የቻናሌ እንግዲህ ሁላችሁም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳቸው። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለሀገራችን በየሃይማኖታችን ጸልሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና ይሄንን የመሰለ ነበረ ቪዲዮ። እንግዲህ በሌላ ደግሞ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻናሌ ወርቆብኛል፣ ማርያምን እንዲያው ቻናሌ አልንቀሳቀስም አለ። ምን ሆኖ ነው ግን? ስለዚህ እንግዲህ ወዳችኋለሁ፣ አከብራችኋለሁ።